እንዴት ናችሁ የላጤ ሾው ተመልካቾች? በክፍል 10 ላይ ያልቃል ያልነው የላጤ ሾው ፕሮግራም ሌላ ክፍል እንደሚኖረው አውቀናል። በክፍል 10 ላይ እንዳያችሁት ከሆነ ሁለቱም ቤተሰቦቻቸውን ማሳየት አለባቸው። ሉኤል ቤተሰቦቿን አስተዋውቋለች ለመሳይ፣ እሱም ደግሞ ልጁን አስተዋውቋቸዋል። የመሳይ ልጅ በጣም ጥሩ ባህሪ ያለው እናም ጥያቄዎችን ጠይቋቸው ስለነሱ የተቻለውን ነገር ተረድቷል። እንዳያችሁት ከሆነ በጣም ጥሩ communicate ሲያደርግ የነበረው ከቤተል ጋር ነው። ሉኤል ትንሽዬ ከሱ ጋር የማውራት ነገር አልታየባትም። የመሳያም ልጅ በቲክቶክ ላይ ከ10ሩ ሴቶች በጣም የሚወዳቸውን መርጧል። ቤተልና ሉኤልን የት ቦታ እንደሰጣቸው በዚህ ቪዲዮ የምናይ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ይህን የላጤ ሾው የምትወዱ ከሆነ ይህንን ቪዲዮ like እያደረጋችሁ ጀምሩት። ክፍል 10ን እንዳያችሁት ቤተሰቦቻቸውን አስተዋውቋል። ሎኤል በጣም ገራሚ ቤተሰቦች ነው ያላት። ሁላችሁም አልጠበቃችሁም ብዬ እገምታለሁ። በተለይ ደግሞ ወንድሟ በጣም ተግባቢ ነው። መሳይ በጣም ወዶታል። የሎኤል እናት ደግሞ አንድ ያሳሰባት ነገር ነበረ። መሳይ ልጅ እንዳለው ተነግሯታል። እሱን ነገር በልጇ ተቀብላለች። ነገር ግን ሃይማኖቱ ምን እንደሆነ ጠየቀችው። ያው እናት ለልጇ ብዙ ነገር ትመኝላታለች እና አንድ አይነት ሃይማኖት እንዲኖራቸው ስለምፈልግ ስትጠይቀው ኦርቶዶክስ አላት። እናም በጣም ደስ ይላታል። እኚህ ቤተሰቦች ለሎኤል ትልቅ ቦታ ይሰጣሉ። እናም የመረጠችውን ነገር ተቀብለውታል። በሚቀጥለው ክፍል ላይ ግን ይሄ ነገር የሚሆን አይመስለኝም። የቤተል ቤተሰቦች ገና ሲታዩ በጣም ያስፈራሉ። ንግግራቸውም በጣም አደገኛ የሆነ ነገር እንደሚሆን ድንቅ ቲቪ ቢያስተላልፈው ማስታወቂያ ላይ ካያችሁት ያስታውቃል። ቤተል ላለቅስ ነው ብላ ሄዳለች። ይህ ነገር ለመሳይ ምን አይነት አስተዋጽኦ እንደሚኖረው አይታወቅም። መሳይ እንደዚህ አይነት ፈተና ውስጥ አልገባም እስካሁን ድረስ። ቤተል መሰናበቷ ይሆን? ይህንን አብረን የምናየው ይሆናል። ሀሳብ አስተያየታችሁን ደግሞ እናንተ በ comment ስር ላይ ግለጹልን። የመሳይ ልጅ ደግሞ የወሰነ ውሳኔ አለ። ቲክቶክ ላይ 10ሩም ሴቶች ተደርድረው ነበርና የመጀመሪያ ቦታ የሰጣት ራሄልን ነው። ራሄል አሪፍ እናት ትሆናለች ብሎ ስለገመተ ማለት ነው። ሁለተኛ ደረጃ የሰጣት ደግሞ ቤተልን ነው። እንደተናገረውም ከሆነ በጣም ደግ የሆነች ልጅ ነው የምትመስለውና ለአባቴ ጥሩ ነገር ትሰጠዋለች ብዬ አስባለሁ። በሌላ በኩል ደግሞ ሎኤልን በሚያስገርም ሁኔታ የሰጠው ሰባተኛ ደረጃ ነው ከሌሎቹ አንጻር ማለት ነው። ይሄ ነገር ትንሽ አጠራጣሪ ይመስለኛል። ምክንያቱም ይህንን ምርጫ የሰጠው ይህ show እየተላለፈ በሚገኝበት ሰዓት ነውና አባቱ አንዴ የመረጠው መርጧል። ይህንንም ደግሞ የመሳያ ልጅ በደንብ አድርጎ ያውቃል። ሎኤልን ከመረጠ የመሳያ ልጅ ይህንን ነገር በደንብ ያውቃል ብዬ አስባለሁ። እናም በጣም ስለሚቀራረቡ ብዬ ስለማስብ የሚሰጣት ቦታ ትልቅ ይሆናል ብዬ ነበር የገመትኩት። ነገር ግን ሰባተኛ ደረጃ በጣም ትንሽ ነው። ቤተልን ግን ሁለተኛ ነው የሰጣት። ቤተል ታሸንፍ ይሆን? ይህንንም አብረን የምናየው ይሆናል። ሀሳብ አስተያየታችሁን በ comment ስር ላይ አስቀምጡልኝ። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስላል። በቀጣይ እስከምንገናኝ ቸር ቆዩልኝ።